ሰላም፣ እንዴት ናችሁ? መጀመሪያ የሚያስፈልገን ነገር እርሾ፣ ጨው፣ ቫኔላ እና ወተት፣ 1 cup ወተት ለብ ያለ፣ ቀዝቃዛ አያስፈልግም፣ ለብ ያለ መሆን አለበት። ከዛ በደንብ mix mix እናደርጋለን። ከዛ ሁለት እንቁላል ነው የሚያስፈልገን። ካስፈለጋችሁ መጨመርም ትችላላችሁ፣ ግን ሁለት እንቁላል በጣም በቂ ነው። መጨመር ካልፈለጋችሁም ትችላላችሁ። ከዛ በደንብ mix እናደርገዋለን። በጣም ጣፋጭ የሆነ ዳቦ ነው። ከዛ ዱቄታችንን እንጨምራለን። ዱቄቱ መነፋት አለበት። ያው እኔ ስለነፋሁት ነው መጀመሪያ እኔ የተጠቀምኩትኝ። እናንተ ማብዛትም ማሳነስም ትችላላችሁ። እኔ ግን አነስ ያለ 2 ኩባያ ዱቄት። ከዛ በደንብ mix እናደርጋለን። ዘይት ግማሽ cup። ከዛ እሱን በደንብ mix ካረግን በኋላ እኔ የተጠቀምኩት ሰሊጥ፣ ዋናው ደግሞ chia seed ነው። Chia seed በጣም ለጤና ብዙ ጠቀሜታ አለው። በቀላሉ ደግሞ እንደዚህ በዳቦ ተጠቅመን ቆንጆ የሆነ ዳቦ ነው የሚሆነው። ጤናችንን በዛው እንጠብቃለን። ዋናው ግብአት ደግሞ ዘቢብ ነው። ዘቢብ በጥቁሩም በ golden ኑም እናንተ የተመቻችሁ መምረጥ ትችላላችሁ። አሊያም ደግሞ ሁለቱንም ትጠቀማላችሁ። ከ30 ደቂቃ በኋላ እንደዚህ ኩፍ ይላል። ከኩፍ ካለልን በኋላ ወደ ምንጋገርበት እቃ ነው እንትን የምንለው። በጣም ቀላል ነው በነገራችን ላይ። እንደዚህ ካረግን በኋላ እናስቀምጠዋለን ለተወሰነ ደቂቃ። ያው ከበሰለ በኋላ ይሄን የመሰለ ጣፋጭ ዳቦ ወጥቷል። እናንተ ሞክሩት። Bye።